እንመኛለን። መልካም ቆይታ።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በጦርነቱ የተጎዱ ህጻናትን ከስነ ልቦና ቀውስ እንዲወጡ ማገዝና ሀገራቸውን የሚወዱ ባለተስፋ ዜጎች ሆነው እንዲያድጉ ለማድረግ ህዝብና መንግስት በትኩረት ሊሰሩ ይገባል ሲሉ በቀድሞው የህጻናት አምባ ያደጉና የኢትዮ ኩባ ልጆች ማህበር አባላት ተናገሩ። የህጻናት አምባና የኢትዮ ኩባ ልጆች በደቡብ ወሎ በጦርነቱ ጉዳት የደረሰባቸውን ህጻናት ለመደገፍና ልምዳቸውን ለማካፈል ያደረጉትን ጉዞ አስመልክቶ ከሚኮ ጋር ቆይታ አድርገዋል። ድልነሳ መንግስቴ።
በአማራና በአፋር ክልል አሸባሪው የትግሬ ወራሪ ኃይል ያደረሰው ጉዳት ከሰብአዊና ኢኮኖሚያዊ ውድመት አልፎ በዜጎች በተለይም የነገ ሀገር ተረካቢ ህጻናት ላይ ውስብስብ የስነ ልቡና ጫና ጥሎ አልፏል። ህጻናቱ ወደ ትምህርት ገበታቸው እንዳይመለሱ እንኳን በትምህርት ቤቶቻቸው ቅጥር ግቢ ውስጥ የተቀበሩ የወላጆቻቸውና የሚያውቋቸው ሰዎች የጅምላ መቃብሮች እያሰቡ እንዲኖሩ ተፈርዶባቸዋል። ይህም ህጻናቱን ጦርነት ካደረሰባቸው ሁለንተናዊ ጫና ወጥተው ህይወታቸው እንዲቀጥሉና የነገ ተስፋቸውን እንዲያስቡ አላስቻላቸውም። ወደ ደቡብ ወሎ ዞን ቃሉ ወረዳ ተጉዘው ይህንን የስነ ልቦና ጫና በልጆቹ ላይ የተመለከቱት የህፃናት አምባና የኢትዮ ኮባ ልጆች ዛሬ ላይ እነሱ በተሻለ ደረጃ ላይ ቢገኙም ያዩት ነገር ወደ ኋላ ተመልሰው በልጅነታቸው ያሳለፉትን መራር ጊዜ እንዲያስታውሱ እንዳደረጋቸው ይናገራሉ።
መናገር ነው ያቃተን። መናገር ህፃኖች በእድሜያቸው ከክልላቸው መጫወትና መዝለልና መጨፈርና መሳቅ መማር የሚገባቸው ህፃኖች እዚህ ጋር እኮ ነው የጅምላ የተቀበረው፣ ተመልከቱት፣ እዚህ ላይ ነው እኮ የምንማረው ብሎ መናገር በእንባችን ነበረ ህመማችን የገለጽንላቸው።
በጣም በሌሊት ዝናብ ሲዘንብ ጣሪያው ሲጮህ በጣም ደንግጬ ነው የተነሳሁት። ያ የእንትኑ የመሳሪያው ድምፅ ረጅም ጊዜ እነሱ ጋር ስለነበረ ደንግጬ የተነሳው እስከዚህ ያህል ድረስ ተጽዕኖ አድርጎብኛል አለች። ይሄን ያለችው ተማሪ አይደለችም፣ እናት የምትሆን ናት። በተወሰነ ወጣት እናት የምትሆን ናት። ምን ማለት ነው? እኔ እንደ እናትም የተረዳሁት የእሷ ፍርሃት exactly ሁለትና ሶስት ልጆቿም ጋር ይሄዳል ጭምር ነው።
ስንሄድ በእርግጥ የኢትዮጵያ ባንዲራን የሚገልጽ አረንጓዴ፣ ቢጫ፣ ቀይ ካኒተራ የእናት ሀገር ጥሪ ምላሽ የሚል አድርገን ስለነበር እንጂ ጸጉረ ልውጥና አዲስ ፊት ሲመለከቱ ልጆቹ የነበራቸው ስሜት በጣም አደገኛ ነበረ።
ይህን የዓይን እማኝ ሆነው ልጆቹ ላይ ያዩት የስነ ልቦና ጫና ከልጆቹ እንዲቀንስና እንዲገፈፍ ለማድረግ የቻሉትን የቁሳቁስ ድጋፍ ከመውሰድ ስጦታ ከመስጠት ባለፈ ያለፉበትን መንገድ በአካል ቀርቦ ለልጆቹ ማውራትና እነሱም ይህንን ችግር እንደሚያልፉት መንገር ጉልህ የስነ ልቦና ግንባታ አስተዋጽኦ በመሆኑ መሰል ድርጊቶች ሊከናወኑ ይገባል ብለዋል።
የአካባቢ ነዋሪ አቅራቢያ ላይ ያለን እንዲህ እየሄድን እያደረግን ትንንሽ ነገሮችን መስራት፣ ትንንሽ ነገሮችን ማጽናናት፣ ከቤታችን መውጣት አለብን። የሆነ የተጎዳ ወገኔ እዛ ጋር አለ። ስለዚህ ልሂድ ላግኘው፣ ልሂድ እንዴት ነው ልበለው። As a nation እንደ አገርም መደረግ አለበት። ብሔራዊ ሀዘን፣ ብሔራዊ ነገሮችን አውጀን ማልቀስም ማጽናናትም ነበረብን። ኢትዮጵያ ውስጥ ነኝ ያለሁት፣ አልሰማሁኝም እሱን። ይሄንን ስራ መንግስትም ህብረተሰቡም ማድረግ አለብን። የስነ ልቦና ግንባታው አካላዊ ግንባታውን መሸከም የሚችል ትውልድን ሰዎችን ማነሳሳት አለብን ብዬ አስባለሁ።
የትግራይ ወራሪው ክፍል በሰሜኑ ክፍል ኢትዮጵያን ለመውረር መጣ፣ ብዙ ጉዳት እያደረሰ ነው ሲባል የኢትዮጵያ ሕዝብ እንዴት በአንድ ላይ ተባብሮ ያን ጦርነት ለመመለስ እንደተኬደ አይተነዋል በቅርብ ጊዜ ውስጥ። ይሄ ደግሞ በትውልድ ላይ ወደፊት የሚጥለው ጉዳት ስላለ የኢትዮጵያ ሕዝብ the same እንደዚህ አይነት አነሳስ መነሳት አለበት ብዬ አምናለሁ። ያ ጦርነቱን ለማቆም ነው። እነዚህ ደግሞ የወደፊት ኢትዮጵያን ለማስቀጠል ማደግ የሚገባቸው ልጆች ናቸው።
በመላ ኢትዮጵያውያን ድጋፍ እዚህ ደርሰናል የሚሉት የህፃናት አምባና የኢትዮ ኮባ ልጆች ለእኛ የተደረገው ስነ ልቦናዊና ሁለንተናዊ ድጋፍ ሀገራችን እንድንወድና የሚወዱን ኢትዮጵያውያን አሉ እንድንል አድርጎናል። ዛሬም ለእነዚህ ልጆች ይህ ድጋፍ ያስፈልጋቸዋል ባይ ናቸው።
ህጻናት አምባ ያን የመሰለ ህጻናት የሚያድጉበትን ቦታ ስትመለከት ታዝናለህ። ያ ቦታ ተስተካክሎ already የተቋቋመ ነው፣ structure ኡ ያለ ነገር ነው እና መንግስት ትኩረት ሰጥቶበት እነዚህ ህጻኖችን እዛ የሚያሰፍርበትና በአስቸኳይ ወደዚህ መጥተው የሚኖሩበትን መንገድ ቢፈጠር ጥሩ ነው እላለሁ።
በአንድ የክልል መንግስት ብቻ ይሸከመው ከተባለ ስህተት ነው። ስለዚህ እኔ፣ መቅደስ፣ ታምሩ፣ አንተ እያል ሌላውም ኢትዮጵያዊ ሁሉ ሲሳተፍባት የምናልመውን ትውልድ በዛ ውስጥ አገሩን የሚወድ ዜጋ የሚፈጠር ይሆናልና እኛ እንደ ህፃናት አምባ የትኛዋንም ነገር ለማቃበል፣ በዚህ ውስጥ አሻራችንን ለመጣል ግዴታም ያለብን፣ በዚህ ተግባር ብዙ ኢትዮጵያውያኖች እኛን እዚህ አብቅተውናልና እኛም እንሳተፋለን። እንደ ሀገር ግን ሀገር ብቻ ይሸከመዋል፣ ክልል መንግስት ብቻ ይሸከመዋል ብሎ ሌላው ምን ተደረገላቸው ለእነኚህ ሰዎች የሚል ጠያቂ ከሆንን ስህተት ነው።
የምዕራባውያን መገናኛ ብዙኃን የአሸባሪውን የትህነግ ቡድን የሐሰት ፕሮፓጋንዳ ከማሰራጨት ወጥተው እውነታውን እንዲያነፈንፉ በማድረግ የሀገር ውስጥ መገናኛ ብዙኃን ትልቅ ስራ ሰርተዋል ስትል ጋዜጠኛ አበበች ካሳዬ ተናገረች። የሀገር ውስጥ መገናኛ ብዙኃን የሽብር ቡድኑ ያደረሰውን ግፍ በተከታታይና በፍጥነት በመዘገብ ዓለም እውነታውን እንዲረዳ አድርገዋል ብላለች። ተጨማሪውን ከዳዊት ከበደ እንከታተል።
አሸባሪውና ወራሪው የትህነግ ቡድን በኢትዮጵያ ላይ የከፈተው ጦርነት ተከትሎ ምዕራባውያንና የእነሱ ልሳን የሆኑት ሚዲያዎቻቸው መሬት ላይ ያለውን ሀቅ ሸሽተው የሽብር ቡድኑ ዱካ እየተከታተሉ የሐሰት ፕሮፓጋንዳ ለመንዛት ደደቢት በረሃ እስከ መክተም ደርሰዋል። የአሸባሪው የክፋት ጥግ ከጉያቸው ይዘው የውጭ መገናኛ ብዙኃን የሐሰት መረጃ ለመሰራጨት ረዥም መንገድ ከመሄድ ባለፈ ለኢትዮጵያ ያለው አመለካከት በእነሱ ልክ በመቀረጹ የሀገርን ነባራዊ ሁኔታ እስከ መካድ ደርሰዋል ትላለች ጋዜጠኛ አበበች ካሳይ።
ሚዲያ ምን ያህል ተጽዕኖ መፍጠር እንደሚችል እውነትን እስክንክድ ድረስ፣ እውነትን እስከ ማስካድ ድረስ ሌላውን የዓለም ማህበረሰብ አስተሳሰቡን ለማስቀየር በጣም ጥረዋል፣ አድርገውታል። አሸባሪው ያንን ሁሉ አደጋ ሲያደርስ ምናልባትም እውነታውን ከመዘገብ በተቃራኒ ያለውን ውሸት መዘገብ ልክ ነው ብለው ሲዘግቡ የነበሩ ሚዲያዎች፣ ዓለም አቀፍ ሚዲያዎች እና ቢቢሲ፣ ሲኤንኤን፣ አልጀዚራ፣ ፍራንስ 24 የሚባሉት በአጠቃላይ እነሱ ለተነሱለት ዓላማ ማሳካት ችለዋል። ዓላማው እውነቱን ሳይሆን ውሸቱን ማራገብ ነበር። ኢትዮጵያ አሁን ያለችበትን ሁኔታ፣ እየደረሰ ያለው ጥፋትም ከማን እንደሆነ፣ የመድረሱ ምክንያትም ለምን እንደሆነ፣ ምክንያቱም የማወራረድ ዓላማ ይዞ የተነሳ ቡድን እንቅስቃሴ እንደሆነ እየተገለጸ ነው የመጣው።
በሐሰት ተወልዶ በሐሰት ያደገው የደደቢት ሽፍታ ቡድን በሀገርና በሕዝብ ላይ ያደረሰው ግፍ የምዕራባውያን ሚዲያዎች አይቶ እንዳላየ ሲያልፉና ይባስ ብሎ የሐሰት ትርክታቸው ሲያስተጋቡ ነበር ያለችው ጋዜጠኛ አበበች፣ በተለይም በአሸባሪው የተሳሳተ መንገድ እይታቸው የተንሸዋረረው የባህር ማዶ መገናኛ ብዙኃን እውነታውን እንዲያውቁትና ግንዛቤ እንዲያገኙ ከማድረግ አንጻር የሀገር ውስጥ ሚዲያዎች ትልቅ ስራ ሰርተዋል ትላለች።
እውነት ይቀጥላል፣ ውሸት ደግሞ በጊዜው ይፈርሳል። አሁን ደግሞ ጊዜው ደረሰና እውነታዎቹ በትክክል መድረስ ሲጀምሩ ኢትዮጵያውያንም የእነሱን የውሸት ትርክት በሚያስደንቅ ፍጥነት፣ በሚያስደንቅ ጽናት መታገል ስንጀምር እውነታው ደግሞ መውጣት ጀመረ። ሚዲያዎቻችን እየተደረገ ያለውን፣ ኢትዮጵያ ውስጥ እየሆነ ያለውን የሰላም ሂደት፣ የልማት እንቅስቃሴ፣ የተሰራብህን የውሸት ትርክት እውነትን ደግሞ በዛ ልክ በማስተላለፍ በማሰራጨት መቀየር እንደሚቻል በተቻለ መጠን ኢትዮጵያ አሁን ያለችበትን ሁኔታ በተለያየ መንገድ መግለጽ ሞክረናል።
የአሸባሪውና ወራሪ ቡድን እውነት እንዲቀበር ብዙ ጉዞ ተጉዘዋል ያለችው ጋዜጠኛዋ፣ አሁን የምዕራባውያን ሚዲያዎች እውነታውን ተረድተው ፊታቸው ወደ እውነት አዙረዋል። ይህም የሚያሳየው ኢትዮጵያ ያላትን እውነታና በዓለም አቀፍ ደረጃ ያስተናገደቻቸው ትልልቅ ጉዳዮችን ሚዲያዎች ለዓለም ማህበረሰብ በማሳየት ረገድ ሚናቸው የጎላ መሆኑ ነው ትላለች።
ኢትዮጵያ ላይ ደግሞ ዓለም አቀፍ ሚዲያዎች ሌላ ስዕል መያዝና ማስተላለፍ ጀምረዋልና ሚዲያ ከዚህም በላይ ጉልበት አለው። ከ100% በላይ እውነት ይዘህ በጣም ጥቂት ውሸት ይዘው ያንተን የ100% ያህል የውሸት ስራ በመስራት ድል ሊያደርጉ የፈለጉበትን የ3 ዓመት አጋጣሚ እናውቀዋለን። በተለይ ደግሞ በቅርቡ የተካሄደው 35ኛው የአፍሪካ ህብረት ጉባኤ ለዓለም እንዲደርስ አድርገናል።
የኢትዮጵያ መገናኛ ብዙኃን የሽብር ቡድኑ የክፋት ስራ ለዓለም ሕብረተሰብ የማሳወቅ ስራ አሁንም ተጠናክሮ መቀጠል አለበት ስትል ተናግራለች።
የአማራ ሕዝብ ጨዋና እንግዳ ተቀባይ መሆኑን በተግባር መመልከታችን ፍጹም ኢትዮጵያዊነትን የሚያጠናክር ነው ሲሉ በ19ኛው የኢትዮጵያ የባህል ስፖርቶች ውድድርና ፌስቲቫል እየተሳተፉ የሚገኙ የልዑካን ቡድን አባላት ተናገሩ። እንደዚህ አይነት አጋጣሚዎች የሀገራችንን ቱባ ባህል ለማወቅና አብሮነትን ለማጠናከር ፋይዳው ጉልህ ነው ብለዋል። ለዓለም ለይኩን ዝርዝር አለው።
ኢትዮጵያ የቀደምት የሰው ዘር መገኛ፣ የልዩ ልዩ ቋንቋና ባህል ብዝሃነት ማሳያ ሀገር ናት። ይህ ማዕረጓ በሌሎች ሳይቀማ በትውልድ ጅረት ፈሶ ዛሬ ካለበት ደርሷል። የዛሬን ለነገ ለማሻገር ደግሞ የባህል ስፖርቶች ውድድርና ፌስቲቫል አንዱ መንገድ ነው። 19ኛው የኢትዮጵያ የባህል ስፖርቶች ውድድርና 15ኛው የባህል ፌስቲቫል በደብረ ብርሃን ከተማ አስተናጋጅነት በመካሄድ ላይ ይገኛል። ለውድድሩ ከተለያዩ የሀገሪቱ ማዕዘናት የተውጣጡ የልዑካን ቡድንም በአካባቢው ሕዝብ የፍቅር አቀባበል እንደተደረገላቸው ገልጸዋል።
ከድር ሰርቢ ይባላለሁ። የመጣሁት ከኦሮሚያ ክልል ነኝ። ትላንትና ከዛ ነው የተነሳ ነው። መንገድ ላይ የስንት ኪሎ ሜትር መንገድ እዛ ሄዶ የዚህ ከተማ ከንቲባና እዚህ ከተማ ነዋሪዎች በሙሉ አቀባበል አድርጎልናል። በጣም ነው የወደድኩት። በጣም ነው የማመሰግናቸው።
ረታ ጣፋ እባላለሁ። ከቤኒሻንጉል ብሔራዊ ክልል መንግስት የልኡካኑ ቡድን መሪ ነኝ። አቀባበሉ የህዝቡ አቀባበል እንደው እንደ ቤተሰብ ነው የቆጠርነው። እንደውም ቀደም ብሎ ጫጫ ከምትባለው ቦታ ጀምሮ ታጅበን ነው እዚህ የደረስነው። በጣም ደስ ብሎና አቀባበሉ ተመችቶናል። ከጸጥታ መዋቅሩ ጋር ተነጋግረን ነበር። እንደፈለጋችሁ 24 ሰዓት እንደፈለጋችሁ ተንቀሳቀሱ እኛ አለን ብሎ ነበር። ኮሽታም የለም። በቃ ተመችቶን እንደፈለግን እየተዝናናን ነው።
እኔ የመጣሁት ከደቡብ ክልል ነው። ስሜ አማኑኤል ወንድማገኝ ይባላል። ህዝቡ ራሱ ሁኔታ እንደተቀበለ ምንም ችግር የለም። በቃ ሁሉም ህዝቡ ራሱ በጣም እኛ ተቀብሎ እስካሁን ድረስ ያስተናገደ ነው ያለው። በጣም ደስ የሚል ደብረ ብርሃን በጣም እንወዳታለን።
የአማራ ሕዝብ ከሚነገርለት በላይ ጨዋና እንግዳ ተቀባይ እንዲሁም የኢትዮጵያዊነት መንፈስን የተላበሰ ሕዝብ ነው ሲሉም ተናግረዋል።
በእውነት እኔ የአማራ ክልል በጣም ህዝቡ ራሱ በጣም የሚማርክ ነው። እንዲሁም አልፎ ተርፎ ሰው አክባሪ፣ እንግዳ ተቀባይ፣ እንዲሁም አልፎ ተርፎ ደግሞ ለእናት ሀገሩ ሟች ነው። በጣም ደስ የሚማርክ ሀገር ነው። በቃ ኢትዮጵያዊ ማለት በቃ እንደ ኢትዮጵያዊነቱ በጣም የሚኮራበትና ምንም በኃይልን ሃይማኖት ሳይለይ አንድ ኢትዮጵያዊ ነው። በቃ ሁሉም ብሔር ብሔረሰቦች ያቀፈ ሀገር መሆኗን በጣም ተገንዝቤያለሁ። በዚህ አጋጣሚ።
Wow፣ ህዝቡ እጅግ በጣም ነው ደስ የሚለው። በእውነት እጅግ በጣም ማለት ነው፣ ከሰማሁት በላይ ነው። ህዝቡ ለሰው ልጅ በጣም ክብር አለው፣ ፍቅር አለው። Even የሆነ ምግብ ልትበላ ስትሄድ፣ የሆነ ቦታ ስትሄድ እንግዳ እንደሆንን አውቀው ተነስተው ነው የሚያስተናግዱን የነበረው። እጅግ በጣም ደስ ይላል። የደብረ ብርሃን ህዝብ እጅግ በጣም ፍቅር፣ በቃ ከምለው በላይ አማራ ፍቅር ነው። በቃ እውነት ነው ምለው፣ እጅግ በጣም ፍቅር ናቸው።
ደብረ ብርሃን ላይ ትክክለኛ ኢትዮጵያዊነት አለ። ካየነውም በላይ በቃ በውስጣችን አምነንበት የገባን ነው። ኢትዮጵያዊነት በጣም ደስ ይላል።
እንደዚህ አይነት መርሃ ግብሮች ኢትዮጵያዊነትን ከማይወርድበት ከፍታ ላይ የሚያደርሱ በመሆናቸውና የዚህ ውድድርና ፌስቲቫል ተካፋይ በመሆናቸውም ጭምር እድለኛ መሆናቸውን ተናግረዋል።
እኔ እዚህ በማምጣቴ እድለኛ ነኝ ብዬ እገምታለሁ። ሌሎቹ እዛ ሆኖ ይህንን እድል ያላገኙት ምንም አላዩትም፣ ምንም አልሰሙም ማለት ነው። እንደዚህ የተለያየ አገር ያሉ ሰዎች እንደዚህም ያለም አልመሰለኝም። እንደዚህ ስንገናኝ እንደዚህ አይነት ፍቅር ያለም አልመሰለኝም። እኔ አሁን ከነዚህ የተማርኩት ፍቅር ተማርኩት፣ ሰውን ተማርኩት፣ የተለያየ ባህሎችንም በቃ ሰማሁት፣ እየተማርኩ ነኝ ማለት ነው።
ኢትዮጵያ እጅግ በጣም ሰፊ ነች። በጣም እጅግ በጣም ብዙ ባህል አለው። ልብሳችን ሊለያይ ይችላል፣ ግን ሁላችንም አንድ ነን። ምንም አይነት ልዩነት የለም። የልብስ ልዩነት፣ የ color ልዩነት ነው እንጂ ሁላችንም ኢትዮጵያውያኖች አንድ ነን። እዚህ ቦታ ላይ ደግሞ መጥቼ ሳይ በቃ የተለየ ስሜት ነው የሚሰማኝ። እጅግ በጣም እድለኛ ነኝ።
በቃ አሁን ቤተሰብ ሆነናል። ሁሉም ክልል ጋር አሁን ቤተሰብ ነን። ከኦሮሚያ ጋር፣ አማራ፣ ደቡብ፣ ሁሉም አዲሱ ክልል ጋር እኩል ነን። አሁን እያወራን እየተጫወትን በቃ ቤተሰብ ነንና ይሄ ወደፊቱም ቀጥሎ እንደዚሁ እንደው በአመት አንድ መሆኑ ራሱ እኔ ትንሽ ቅር ይለኛል። በ6 ወሩ ምናምን ቢሆን ደስ ይለኛል። እንደዚህ ወንድማማችነት ነው እየተጠናከረ ያለውና ደስ ይላል።
የልዑካን ቡድኑ ደብረ ብርሃን ከተማ ከገቡ ጊዜ ጀምሮ ምንም አይነት የጸጥታ ችግርም ሆነ ስጋት እንዳልገጠማቸው ተናግረዋል።
የግብርናና ሜካናይዜሽን አሰራርን ተግባራዊ በማድረጋችን ምርትና ምርታማነትን ለማሳደግ አግዞናል ሲሉ በሰሜን ሸዋ ዞን ሞረትና ጅሩ ወረዳ የሚገኙ አርሶ አደሮች ተናገሩ። የወረዳው አርሶ አደሮች ተጠቃሚነትን ለማሳደግም ምቹ ሁኔታዎችን በመፍጠር በኩል እየሰራ መሆኑን የገለጸው ደግሞ የወረዳው ግብርና ጽሕፈት ቤት ነው። ቀሪውን መረጃ ከብርቱካን ማሞ እንከታተል።
በምንገኝበት በሞረትና ጅሩ ወረዳ 80 ኩንታል በሄክታር ይመረታል። ይህንን ምርትና ምርታማነት ከማሳደግ አንጻር በማሽን መውቃት ማጨድ መቻሉ ሰፊውን ድርሻ ይይዛሉ። እነዚህን አይነት ተግባራትን ሲከወን አርሶ አደሩ በቂ ምርት እንዲሰበስብ ከማድረግ አኳያ፣ ጥራት ያላቸው ሰብሎች እንዲሰበሰቡ ከማድረግ አኳያ አስተዋጽኦ የበረከተ እንደሆነ ያነጋገርናቸው አርሶ አደሮች ነግረውናል።
አይ ያው በአንደኛ በከብቶች የሚበላ ብዙ ነገሮች አሉ፣ የሚፋሰሱ ነገሮች። ሁለተኛ ደግሞ ያው ድካም አለው።
ልፋት አለው፣ ኃይለኛ ድካም አለው። አሁን ግን ያው ያችኑ ያገኘናትን ነገር ነው ይዘን የምንገባው። ምንም የሚፋሰስ ነገር የለም። ምንም የሚባክን ነገር የለብንም። ጥሩ ጥቅም አለው።
ለዚህ ለአዝመራ በከብት ስንሰበስብ 3፣ 4፣ ከ5 በላይ ሰው እዚህ ያስፈልጋል። ሲቀጥልም ደግሞ ንፋስም ካልነፈሰ ከአንዱ ድማ እስከ 8 ቀን ድረስ የሚቆይበት አጋጣሚ አለ። ስለዚህ በዚህ አጋጣሚ ዳመና ቢመጣ እህሉ ከጥቅም ውጭ ነው። ጥራትም የኮምባይነሩ ይበልጣል። በወቅቱ ምርታችንን ለመሰብሰብ በጣም ጠቃሚ ነው ብዬ ነው እንደ ራሴ የማስበው ማለት ነው።
52 የሚደርሱ የአነስተኛ፣ መካከለኛ እንዲሁም ከፍተኛ የመውቂያ ማሽኖች በወረዳው ይገኛሉ። ያም ሆኖ ግን አርሶ አደሩ ትርፍ አምራች ከመሆኑ አንጻር በርከት ያለ ማሽኖችን ከመፈለጉ አንጻር አሁንም እጥረቶች አሉ።
አርሶ አደሩ አቅም ያላቸው ገዝተው አቅም ለሌላቸው እጋዚ አድርገው እነሱ ደግሞ በእነሱ እንዲጠቀሙ ቢደረግ በየአካባቢያችን እዚሁ ድማ ከምንገባ ማሳው ላይ ቢሆንልን ጥሩ ውጤታማ ይኖረናል። ተሙያተኛ አንበዘበዝም። ሁለተኛ ጉልበተኛ በትርፍ ሌላ ስራ የምንሰራት የምንችለውን አሁን እዚያው አይዶ እዚያው ቢወቃልን ለኛ ኃይለኛ ጥቅም አለው።
አርሶ አደሩ ሜካናይዜሽን የመጠቀም አቅሙ በማደጉ በግብርናው ዘርፍ ምርታማነትን ለማሳደግ ችለናል። በዘንድሮ ዓመት በሄክታር ያመረትነው ምርት ከፍተኛ ነው ያሉን ደግሞ የወረዳው ግብርና ጽሕፈት ቤት ኃላፊ ሙላቱ ሻውል ናቸው።
ኮምባይነር ተወቅቶ የሁለት ሶስት አርሶ አደሮችን አይተናል። አጭደው ነው የወቁት። ታጭዶ ግን እዛው ላይ ሲመዘን 80 ኩንታል per ሄክታር አግኝተናል። ተገኝቶ አያውቅም። ከፍተኛው ሪከርዳችን የነበረው 64 ነው። በእርግጥ የአሰራሩ ሁኔታ ተቀይሯል። አረም ቁጥጥራቸው በጣም የተለየ ነው። እዚህ አካባቢ በደንብ አረም ይቆጣጠራሉ። ማዳበሪያ አጠቃቀማቸው ጥሩ ነው። በወቅቱ ነው ሁሉን ነገር እያደረጉ ያሉትና በዚህ የተነሳ ምርቱ በዚህ አመት 80 ከአንድም ሁለት ሶስት አርሶ አደሮች ላይ አግኝተናል። ስለዚህ የዚህ መነሻው ምንድን ነው ካልን አሰራራቸው እየዘመነ መምጣቱ ነው። ማዳበሪያ አጠቃቀማቸው የተሻለ ነው። ምርጥ ዘር አጠቃቀማቸውን በጣም የተሻለ ነው። መካናይዜሽኑም በጣም የተሻለ ነው።
ሜካናይዜሽን አርሶ አደሩ ይጠቀም ካለን አቅርቦቱ ሊኖር ይገባል። የገንዘብ አቅም ያላቸውን አርሶ አደሮች በጥምረት የማረሻና የማጨጃ ማሽኖችን እንዲገዙ ይደረጋል። ወረዳውም ያለውን አቅም አሟጦ ይጠቀማል ብለዋል አቶ ሙላቱ።
መካናይዜሽን በጣም ተስፋ ያለን ነው ወደፊቱ። በእርግጥ በትራክተር እንዳልኩሽ ብዙ ፍላጎት አለ። አሁን ያሉ ሰዎች process የጀመሩ ሰዎች የሚገዙ ከሆነ ኮምባይነር መግዛት ከቻሉ፣ በእርግጥ የኮምባይነር ዋጋ ትንሽ ውድ ነው። እነሱም መንግስት አግዞን አራት አምስት ሆነው የሚገዙ ከሆነ እዚሁ የራሳቸው ስለሚሆን በወቅቱ አጭደው በዛ ላይ ወቅተው የተወቃውንም እንደዚሁ ወደ መጋዘን ከእሴት ሰንሰለት ጋር ከፋብሪካ ጋር ለማስተሳሰር በጣም ጥሩ ስለሆነ ይሄን እየሞከርን ነው።
ወረዳው ከዚህ የበለጠ ምርታማ እንዲሆን አስፈላጊ የሆኑ ሜካናይዜሽኖችን ማቅረብ ያስፈልጋልም ብለዋል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረኩ። መልካም ጊዜ ተመኘሁ።